አስተማሪዎች ሁሌ favorite ብለው የሚሸልሟቸው ልጆች እንደዚህ አይነት ልጆች ናቸው። በጣም ስለ ዲሲፕሊን የተማርኩት ነገር አለ። ምን ትላለህ? እናት መሆን ቀላል አይደለ እንዴ? ወላጅ መሆን ቀላል አይደለ እንዴ? ልጅን ዲሲፕሊን ማድረግ እኮ አንዴ ተናግሮ ይሰማሉ የኔ ልጆች፣ እንደውም እንደ መመካት አይነት ነገር። ግን የልጆቹ ባህሪ እየረዳቸው ስለሆነ ነው። እንዴት ናችሁ? ደህና ናችሁ ወይ? እኔ ቤዛዊት ነኝ። ይሄ ደግሞ Coffee with Bezi የሚባለው ፕሮግራሜ ነው። እንኳን ደህና መጣችሁ። እስቲ እናንተም እንግዲህ ቡና፣ ሻይ ወይ ደግሞ የሚስማማችሁን የሚጠጣ ነገር ይዛችሁ ዛሬ ይዤላችሁ የመጣሁትን አረፍ ብላችሁ እንድትመለከቱ ጋበዝኳችሁ። በራሴ በጣም የተማርኩበት ጉዳይ ስለሆነ ነው። ለእናንተም ደግሞ ይጠቅማችኋል ብዬ ነው እንግዲህ በዚህ ጉዳይ ቪዲዮ የሰራሁት። ልጆቻችን የማይገባን፣ ልንረዳው የማንችለው እንደ ወላጅ ማለት ነው ባህሪ፣ ማንነት፣ personality ሊኖራቸው ይችላል። ይሄ ደግሞ ሊያሸማቅቀን የሚችል፣ ሊያናድደን የሚችል ወይ ደግሞ ሊያሳዝነን የሚችል ነገር ሊሆን ይችላል። አድጎ አድጎ ማለት ነው። እኔ ነገሮችን handle በማረግበት መንገድ ልጄ handle ሳያረገው ሲቀር፣ እኔ በምናገርበት መንገድ፣ ነገሮችን communicate በማረግበት መንገድ ልጄ communicate በማያረግበት ጊዜ፣ ሰው ፊት በተለይ አይደለም፣ እንሸማቀቃለን፣ እንደነግጣለን ወይ ደግሞ እንናደዳለን። እንደዚህ አይነት ነገር ሲኖር እንግዲህ conflict ኡ ጥሉም በጣም የተጋጋለ ይሆናል እና ያንን ነገር ለማስተካከል ብዙ ጸሎት፣ ብዙ ልፋት፣ ብዙ ቁጣ፣ ብዙ ቅጣት ልጆቹ ላይ ሊደርስ ይችላል። እኛም ደግሞ ብዙ ጭንቀት፣ አላስፈላጊ የሆነ ሀሳብ፣ guilt አንዳንዴ ደግሞ ምክንያቱም በደንብ እየቀጣሁት ስላልሆነ ነው፣ በደንብ ዲሲፕሊን ሳላረገው ቀርቶ ነው፣ ባለጌ የሆነ ሊሆን ይችላል ልጄ እያልኩኝ ራሴንም መክሰስ ልጀምር እችላለሁ። ከዚህ ሁሉ አስተሳሰብ ነፃ ወጥቻለሁ። አዲስ ነገር፣ አዲስ እውቀት ስለጨመርኩኝ ነው። ልጆች ሁሉ ተመሳሳይ እንዳልሆኑ፣ መልካቸው፣ ቁመናቸው፣ ከወንድምና ከእህት መሀል ከአንድ እናትና ከአንድ አባት እንኳን ተወልደው እንደሚለያዩ ሁሉ personality ያቸው ራሱ ከእግዚአብሔር እንደሆነ፣ እግዚአብሔር ደግሞ ያንን personality የሰጣቸው ለዓላማው እንደሆነ ስረዳ ልቤ አረፈ። በተጨማሪ ደግሞ እኔን ከመሰለ፣ እንደኔ ካሰበ ልረዳው እችላለሁ። እንደኔ ካላሰበ፣ እንደኔ ነገሮችን መግለጽ ካልቻለ፣ እንደኔ ካልተነጋገረ ወይ ደግሞ ጸባዩ እንደኔ ካልሆነ ደግሞ ይህ እግዚአብሔር የሰጠው ባህሪ እንደሆነ እና እኔ ማክበር እንዳለብኝና ይህንን ደግሞ እንዴት አድርጌ መግራት እንዳለብኝ ተምሬበታለሁ። ያ ማለት አንቀጣም ማለት አይደለም። እንቀጣለን። ዲሲፕሊን ያስፈልጋል። ግን ዲሲፕሊን አደራረግም ማወቅ አለብን። ለዛ ልጅ ማንነቱን የሚቀይር ወይ ደግሞ እግዚአብሔር የሰጠውን ማንነት ለመቀየር በፍራቻ በዛቻም ያልሆነውን እንዲሆን ለሌላ ሰው ማንነት እኔ ትክክል ነው እምለውን ማንነት በልጁ ላይ መጫን ሳይሆን ማንነቱን acknowledge በማድረግ ግን ልጅን ከሚያጠፋው ጥፋት መግራት ይቻላል። We are the adults in the room። በቤቱ ውስጥ እኔና የልጄ አባት ባለቤቴ ነን adult ኦቹ። ስለዚህ መቀየር ካለበት እኛ ነን በቅድሚያ መቀየር ያለብን። እኛ ነን እግዚአብሔር mold እንዲያደርገን፣ እንዲለውጠን፣ እንዲቀርጸን መፍቀድ ያለብን። ሁለተኛ ደግሞ ወደድንም ጠላንም እኛ ባደግንበት መንገድ ወይ ልጆቻችንን ለማሳደግ እንሞክራለን። በተለይ ደግሞ ጠቅሞናል ካልን ማለት ነው። ልጆችን እሷ የምትገልጸው የልጆችን personality በልዩ ልዩ አይነት ዛፍ አይነቶች ነው። የመጀመሪያው ደግሞ የልጅ personality አይነት ዘንባባ ዛፍ ነው። የዚህ የ talk show host እንደውም እኔ ራሴ ባህሪዬ ይሄ ራሱ መሆን አለበት አለ። እና የሚገርማችሁ በልጅነቴ በጣም አወራ ነበር እና አንድ የእናቴ ጓደኛ እንደውም ምን ትለኝ ነበር አለ። ሁለተኛው ደግሞ የጽጌሬዳ ዛፍ ወይ ደግሞ የጽጌሬዳ ቡሽ ነው። ጽጌሬዳ እንግዲህ መልኩ በጣም ያምራል፣ ግን ምን አለው? እሾህ አለው አይደለ? ስለዚህ እንደዚህ አይነት ልጆች ምን አይነት ናቸው ትላለች መሰላችሁ? በጣም ብዙ ነገራቸው መልካም ነው። ትክክል የሆነ ነገርን ማድረግ የሚችሉና እኛንም አንዳንዴ ትክክለኛውን መንገድ እንድንይዝ የሚያስገድዱ ናቸው ይላሉ። ግን በተለይ በህፃንነታቸው already እንዳደጉ act የሚያደርጉ፣ independent የሆኑ፣ መታቀፍ፣ መታዘል፣ እሹሹ መባል ምናምን የማይፈልጉ ልጆች ናቸው። ልክ ሲታቀፉ ልቀቂኝ ምናምን የሚሉ አይነት ልጆች ናቸው። እንደዚህ አይነት ልጆች ሁሌ ለምን ወይ ደግሞ why not or why ይላሉ። Boundary ብለን እኛ የምንቀጥረውን boundary ዎች በሙሉ የሚገፉ፣ challenge የሚያደርጉን እና ይሄ ዝም ብሎ በመረበሽ ሳይሆን በትክክል ምክንያት ማወቅ ስለሚፈልጉ በቃ ብያለዋ ምናምን አይነት ንግግር ለእንደዚህ አይነት ልጆች አይሰራም። እነሱ ላሰቡት ነገር፣ ላመኑበት ነገር ደግሞ በጣም ዋጋ የሚከፍሉ፣ የእነሱን አስተሳሰብ ለመቀየር በጣም ታግለን ታግለን አንዳንዴ የማንቀይርበት አይነት ልጆች ናቸው። አንድ ምሳሌ ሲናገሩ ነበር ቪዲዮ ላይ እና ልጅቷ የ5 ዓመት ልጅ ናት እና kindergarten ላይ አስተማሪዋ ስለ ቁጥር እያስተማረቻቸው ልጅቷ ረጅም ስለነበረች ከአጭር ወደ ረጅም አሰለፈቻቸው እና ይቺ ልጅ መጨረሻ ነበረች ሰልፍ ላይ። ከዛ በኋላ ቤት መጣችና ለእናቷ ምን ትላታለች? እኔ ሁለተኛ እዛ ትምህርት ቤት ተመልሼ አልሄድም አለቻት። ምክንያቱም እንደዚህ እንደዚህ አይነት ትምህርት ስንማር አስተማሪዬ መጨረሻ እንድሰለፍ አረገችኝ እና እኔ ደግሞ መጨረሻ የምሰለፍ አይነት ሰው አይደለሁም። እኔ ከፊት መሆን ያለብኝ አይነት ሰው ነኝ። ስለዚህ በግድ ሂጂ ካልሽኝ ደግሞ እየተንበረከኩ በእንብርክኬ ነው የምሄደው፣ ከኋላ መልሳ እንዳታረገኝ እንጂ በፍጹም አልሄድም አለቻት። እንደዚህ አይነት ባህሪ ያላቸው ልጆች ናቸው። ትዕግስት ለብዙ ነገር የላቸውም። አንድ ነገር ከተረዱ ሌሎች ልጆች ካልተረዱ take over ያደርጋሉ። በቃ ይሄ ማለት ይሄ ነው፣ እዚህ ጋር አርጊው፣ እዚህ ጋር አስቀምጪው ብለው ልጆችንም መምራት ይችላሉ። እና take over አድርገው ከልጆች ነገሮችን ያደርጉላቸዋል። እንደዚህ አይነት ልጆችን እንግዲህ serious በመሆን እንደ ወላጅ position ኣችንን በደንብ ለነሱ በማረጋገጥ ነው የምንመራቸውም ዲሲፕሊንም የምናረጋቸው። አይመስል ይሆናል እንጂ እነሱም የሚያስፈልጋቸው በጣም በጣም በማንነቱ strong፣ የሚጮህ የሚቆጣ አላልኩም። በማንነቱ ግን እና እንደ ወላጅ በጣም strong የሆነ ሰው ያስፈልጋቸዋል። ትምህርት ቤትም ባያዩት እንኳን አስተማሪን እንደ authority እንዲያዩ እንደ ወላጅ የአስተማሪን ማንነት ለነሱ እኛ ቤት ሆነን ማግነን አለብን። አለበለዛ ከአስተማሪዋ ጋር ራሱ ግብ ግብ ውስጥ ሊገቡ የሚችሉ ልጆች ናቸው። የአስተማሪዋን authority ወስደው ቅድም እንዳልኳችሁ ለሌሎች ልጆች ስራቸውን የሚሰሩ ወይ ደግሞ አስተማሪዋ ልጅ ስትጠይቅ እነሱ ተነስተው ልጆች ሲሉ ነገሩ ካልገባቸው እነሱ መልስ የሚመልሱ፣ እንደዚህ አይነት take over የሚያደርጉ፣ authority ን የሚወስዱ ልጆች ናቸው። ስለዚህ ለእነሱ በጣም አስፈላጊ የሆነው ከነሱ በላይ እንዳለ፣ የበላይ እንዳለ፣ ያንን ደግሞ የበላይ የሆነውን ሰው በደንብ አግንኖ ማስረዳት ይጠቅማቸዋል። በተጨማሪ ደግሞ ርህራሄን ለእንደዚህ አይነት ልጆች ማስተማር አለብን። ምክንያቱም ሲያድጉ መሪዎች የሚሆኑ ልጆች ናቸው። ማንነታቸውን እግዚአብሔር የሰጣቸው እንዲመሩ፣ እንዲቀድሙ ነው። ግን መሪነት ካለ ርህራሄ dictatorship ነው። ስለዚህ dictators እንዳይሆኑ አድገው ርህራሄን ለእንደዚህ አይነት ልጆች ማስተማር አለብን። ሶስተኛው ደግሞ ጽድ ነው። ጽድ እንግዲህ እነ ኮሽም እነ ጽድ አይነት እንደፈለግን አድርገን እንቆርጣቸዋለን አይደለ? በፈለግነው ቅርጽ፣ አንዳንድ ቦታ ክብ ነው፣ አንዳንድ ቦታ እንደ box አድርገን ነው የምንቆርጣቸው፣ ቅርጽ የምናወጣላቸው። እና እነዚህ ልጆችም ልክ እንደዛ ናቸው። በጣም flexible ናቸው። ለማስተማር በጣም ቀላል ናቸው። ያሳየናቸውን ነገር ደግሞ በቀላሉ ይይዛሉ። በጣም teachable ናቸው። በጣም boundaries ን ይፈልጋሉ። ማለት በዚህ ሰዓት እንደዚህ መተኛት አለብህ፣ በዚህ ሰዓት እንደዚህ ማድረግ አለብህ፣ እንደዚህ ካረክ ግን እንደዚህ ይሆናል የሚለው እነሱ ላይ በጣም ይሰራል። ከመጠን ያለፈ ይሰራል። እንደውም ምን ትላለች እቺ ባለሙያዋ? ልጆች boundaries ያስፈልጋቸዋል፣ ልጆች boundaries ያስፈልጋቸዋል የሚሉ አይነት መጽሐፎችን የጻፉት ራሳቸው በልጅነት የጽድ አይነት የነበሩ ሰዎች መሆን አለባቸው ትላለች። እና እንደ ወላጅ እንደዚህ አይነት ልጆች ያላቸው ሰዎች በጣም ወላጅነት ይቀልላቸዋል። እነዚህን ልጆች parent ማድረግ በጣም ቀላል ነው። ምክንያቱም አንድን ነገር አንዴ እናሳያቸዋለን፣ እንደ ሕግ ይይዙታል፣ ያንኑ ነገር ያረጉታል። አንድን ነገር አታርጉ አንዴ እንላቸዋለን፣ አያረጉትም። እና የእንደዚህ አይነት ልጆች ወላጆች የሆኑ ሰዎች እንዴ እናት መሆን ቀላል አይደለ እንዴ? ወላጅ መሆን ቀላል አይደለ እንዴ? ልጅን ዲሲፕሊን ማድረግ እኮ አንዴ ተናግሮ ይሰማሉ የኔ ልጆች። እንደውም እንደ መመካት አይነት ነገር አለ አይደለ? እኔ በጣም ጥሩ ስራ ሰርቻለሁ ልጆቼን ሳሳድግ፣ አንዴ ስነግራቸው ይሰማሉ፣ አንዴ አታርጉ ስላቸው ወይ ደግሞ አየት ሳረጋቸው ያቆማሉ ምናምን ብለው እንደ መመካት ሁሉ ሊሉ ይችላሉ። ግን የልጆቹ ባህሪ እየረዳቸው ስለሆነ ነው። እነዚህ ልጆች ግን ድክመት አላቸው። ድክመታቸው ግን በጣም emotional ናቸው። ለብዙ ነገር ግድ የላቸውም። ግን አንዳንድ ግድ ያላቸው ነገሮች ትክክል ካልሆኑ ግን የሚነጫነጩ፣ የሚያለቅሱ ልጆች ናቸው። ለምሳሌ ሕፃን ከሆኑ ሁሉን ነገር ይሰሙን ይሆናል። ግን ሳንድዊቼ በትክክል አልተቆረጠም ወይ ደግሞ ምግቤ በትክክል አልቀረበልኝም ብለው በቃ ዓለም እንዳለቀች emotional ሆነው የሚያለቅሱ ምናምን ልጆች ናቸው። የሚገርማችሁ ነገር አስተማሪዎች በጣም የሚወዱት እንደዚህ አይነት ልጆች ናቸው። ምክንያቱም ከነዛ የሆነ አንድ ነገር ዞር ሲልባቸው ከማልቀስና ከመበሳጨት በስተቀር ለአስተማሪ በጣም የሚመቹ፣ አንዴ ከተነገራቸው ሁሌ ያ የተነገራቸውን ነገር ማድረግ የሚችሉ፣ በራሳቸው መንገድ የማይሄዱ ልጆች ስለሆኑ አስተማሪዎች ሁሌ favorite ብለው የሚሸልሟቸው ልጆች እንደዚህ አይነት ልጆች ናቸው። ዲሲፕሊን እንዴት ይደረጋሉ? እንደውም ምንም discipline hardly አያስፈልጋቸው። ምክንያቱም ትንሽ ምልክት ካሳየናቸው ወይ ደግሞ ወደ rule ኦቹ ካመለከትን ወዲያው የሚስተካከሉ ልጆች ናቸው። ያስታውሱና ያስተካክላሉ። ማድረግ ግን አንድ የሌለብን ነገር በተለይ ከተጸጸቱ በኋላ ጥፋትን ማንሳት እነዚህን ልጆች ይሰብራቸዋል አለች። እራሳቸው perfect መሆንን perfectionist almost ስለሆኑ ስህተቱ እነሱን already እየጎዳ ነው። ልክ አለማድረጋቸው already በጣም ይሰማቸዋል። ስለዚህ እኛ እዛ ላይ በፍጹም መጨመር የለብንም ትላለች። በተጨማሪ ደግሞ ጸጋ በጣም ያስፈልጋቸዋል። ራሳቸውን በጣም critically የሚያዩ፣ ጥፋቶቻቸውን አግንነው የሚያዩ አይነት ልጆች ስለሆኑ እኛ እንደ ወላጅ it's okay flaw ቢኖርህ፣ ጥፋት ቢኖርህ ብለን የእግዚአብሔር ጸጋ እንዳለ በጣም አግንነን ለእንደዚህ አይነት ልጆች ማሳወቅ አለብን እንደ ወላጆች። የመጨረሻው ደግሞ pine tree ነው። አሁን በአማርኛ አልመጣልኝም ምን እንደሆነ pine tree። አሜሪካን ሀገር በጣም የተለመደ ዛፍ ነው። በጣም ረጅም ነው። ብቻውን እንደውም ከሌሎች ዛፎች መሀል ሲወዳደር አድጎ ረዝሞ ከሁሉ በላይ ገኖ የሚታይ ዛፍ ነው። እና እንደዚህ አይነት ልጆች ምን አይነት ናቸው መሰላችሁ? ብቻቸውን መሆን የሚችሉ፣ ብቻቸውን ሆነው ደስተኛ የሆኑ፣ ከሌሎች ሰዎች ጋር ግን ቢሆኑም ደግሞ ደስተኛ የሆኑ፣ በጣም easy going፣ በራሳቸው comfortable የሆኑ ልጆች ናቸው። በጣም ሁሉ ቦታ ተመችቷቸው፣ በቃ በጣም ሁሉ ቦታ ብትወስዷቸው እነዚህ ልጆች comfortable ናቸው፣ easy going ናቸው። ስለዚህ እነዚህ ልጆች ናቸው ብዙ ጊዜ ወላጆቻቸውን የሚያስረፍዱት፣ ሰኞ መሆኑን ረስተው ልብስ ሳይለብሱ ሰዓቱ የሚሄድበት፣ ዲሲፕሊን ራሱ እነዚህን ልጆች ለምሳሌ ኤሌክትሮኒክስ ቢወሰድባቸው they're okay፣ መጽሐፍ ያነባሉ። እንደ ቅጣት እንዴት አድርገን እንቅጣቸው ብለን እንኳን እንደ ወላጅ ግራ የምንጋባባቸው አይነት ልጆች ናቸው። ምክንያቱም በጣም easy going ናቸው። ከልጆች ጋር ይስማማሉ። ባስቀመጥናቸው ቦታ ሁሉ ደስተኛ ሆነው ራሳቸውን ማዝናናት የሚችሉ ልጆች ናቸው። ስለዚህ ያው ሁሌ አሁን እኮ ትምህርት ሰዓት ደረሰ፣ አሁን እኮ ይሄን ማድረጊያ ሰዓት ደረሰ፣ ልብስን አልለበስክም ወይ ምናምን ምናምን ብለን ሁሌ ማስታወስ ያለብን አይነት ልጆች ናቸው እንደ ወላጅ። እነዚህን ልጆች ዲሲፕሊን ማድረግ በጣም ከባድ ነው። ምክንያቱም ሆን ብለው አይደለም የሚያጠፉት፣ distracted እየሆኑ ነው ብዙ ጊዜ የሚያጠፉት። ለምሳሌ ልብስን ለብሰህ ጠብቀኝ ካለ ወላጅ ልጁ መኝታ ቤቱ ይገባና የሆነ መጫወቻ ያይና በቃ መጫወቻ ሲጫወት ልብስ ልበስ የተባለውን ነገር totally ይረሳል። ሆን ብሎ ግን አይደለም። እና እዚህ ጋር በጣም ስለ ዲሲፕሊን የተማርኩት ነገር አለ። ምን ትላለች መሰላችሁ? ዲሲፕሊን መኖር ያለበት ልጁ የነገርነውና ያልነውን ነገር አውቆ ሲተላለፍ ነው መቀጣት ያለበት ትላለች። እና ያው እነዚህ ልጆች አውቀው አይደለም ብዙ ነገር የሚያጠፉት። ሲያጠፉ ግን of course ለምሳሌ ኤሌክትሮኒክስ ሲወሰድበት የተወሰነ ከትንሽ ጊዜ በኋላ የሚሰማው ነገር አለ። እንደዛ አይነት ቅጣቶች እንደው ከሌላው የተሻለ ይሰራሉ። እነዚህን እንግዲህ አብረን እያስታወስን የምናሳድጋቸው ልጆች ናቸው። እንዲህ አርገሃል ወይ፣ እንዲህ አርገህ፣ እንደዚህ ሁን እያልን በቅርብ እየተከታተልን የምናሳድጋቸው ልጆች ናቸው። እንግዲህ አራቱ የልጅ አይነቶች በዛፍ መልክ ሲገለጡም እነዚህ ናቸው። አንድ ግን ማስተዋል ያለብን ነገር አለ። ሁሉ ልጅ በትክክል አንዱ category ውስጥ ይገባል ማለት አይደለም። Hybrid የሚባሉ፣ ቅልቅል የሚባሉ ልጆችም አሉ። እንደውም ምን ትላለች ባለሙያዋ፣ 60 percent ኦቹ ልጆች hybrid ናቸው። ማለት ለምሳሌ የዘንባባ ዛፍና የጽጌሬዳ ዛፍ ቅልቅል ሊሆኑ ይችላሉ። እኛም by the way እሷ እንደምትለው ከሆነ ከነዚህ የአራት ዛፍ personality አይነቶች አንዱ ወይ የሁለቱ ቅልቅል ነን። በጣም ጥቂት ሰዎች የሶስቱ ቅልቅል ሊሆኑ ይችላሉ አለች። እና ለእኔ የረዳኝ ምንድን ነው መሰላችሁ? የልጄን ባህሪ በደንብ እንድረዳው፣ የበለጠ እንድረዳው እና ከራሴ እንዴት የተለየ እንደሆነ አስተምሮኛል። እናንተም እንደዛው እንዳስተማራችሁ ተስፋ አረጋለሁ። እስከ መጨረሻ ድረስ ደግሞ ስለቆያችሁ በጣም ነው የማመሰግነው። በጣም ነው የምወዳችሁ። በሌላ ቪዲዮ ደግሞ በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት። እግዚአብሔር ይስጥልኝ።